ጤና ይስጥልን፣ እንደምን ሰነበታችሁ። በዚህ ሳምንት Amharic homophones and homonyms ይዘን ቀርበንላችኋል። Amharic homophones and homonyms ይዘንላችሁ ቀርበናል። በአማርኛ ሁለትና ከዛ በላይ ትርጉም ያላቸው ቃላቶች ናቸው እነዚህ። ለምሳሌ ጠላ፣ በላ፣ ቆላ፣ ጥላ፣ ዋና፣ ቀና፣ ገና፣ ለጋ፣ ጠራ፣ በራ፣ ቀራ፣ ስጋ፣ ወጥ፣ አለ፣ ከሳ፣ ፍቺ፣ አለች፣ ጠቦት፣ አገባ፣ አረረ፣ ፈለግ፣ በራሪ፣ ተማሪ፣ ደረቀ፣ አደረቀ። እነዚህ የምታዩቸው ቃላቶች በሙሉ ሁለትና ከዛ በላይ ትርጉም አላቸው። እስቲ አብረን እንድገማቸው፣ ሁለቱንም ትርጉም እያጣጣምን። ጠላ፣ ጠላ፣ በላ፣ በላ፣ ቆላ፣ ቆላ፣ ጥላ፣ ጥላ፣ ዋና፣ ዋና፣ ቀና፣ ቀና፣ ገና፣ ገና፣ ለጋ፣ ለጋ፣ ጠራ፣ ጠራ፣ በራ፣ በራ፣ ቀራ፣ ቀራ፣ ስጋ፣ ስጋ፣ ወጥ፣ ወጥ፣ አለ፣ አለ፣ ከሳ፣ ከሳ፣ ፍቺ፣ ፍቺ፣ አለች፣ አለች፣ ጠቦት፣ ጠቦት፣ አገባ፣ አገባ፣ አረረ፣ አረረ፣ ፈለግ፣ ፈለግ፣ በራሪ፣ በራሪ፣ ተማሪ፣ ተማሪ፣ ደረቀ፣ ደረቀ፣ አደረቀ፣ አደረቀ። እሺ፣ በመቀጠል በምስል በመመርኮዝ እንማራለን። ጠላ፣ ጠላ፣ That's Ethiopian homemade beer፣ ጠላ የምንለው ወይም he hates, he hates it፣ ጠላው የሚለውን ትርጓሜ የሚሰጠን። He hates it, he hates፣ ጠላ። በመቀጠል ደግሞ ቆላን እንመለከታለን። ቆላ፣ ቆላ አንደኛው desert ማለት ነው፣ lowland የምንለው ነው። ሁለተኛው ደግሞ roasted የሚለው ትርጓሜ ያለው። The man roasted peanuts. ሰውየው ኦቾሎኒ ቆላ። Cactus grows in the desert. ቁልቋል በቆላ ይበቅላል። Cactus grows in the desert. ቁልቋል በቆላ ይበቅላል። The man roasted peanuts. ሰውየው ኦቾሎኒ ቆላ። ቆላ። በመቀጠል የምናየው ለጋን ይሆናል። ለጋ ወይም ለጋ።
So for ball we say ለጋ፣ ለቅቤ ደግሞ ለጋ እንላለን። Fresh butter is called ለጋ and kicking a ball is called ለጋ። He kicked the ball. ኳሱን ለጋ። There is a fresh butter. ለጋ ቅቤ አለ። እሺ፣ በመቀጠል ደግሞ የምናየው ከሳ ወይም ከሳ የሚል ይሆናል። አንደኛው ውፍረትን ስለመቀነስ ሲሆን he got thinner፣ ከሳ። ሁለተኛው ደግሞ በፍርድ ቤት ከሳ ይሆናል። ከሳ አንደኛው lawsuit ሲሆን ሁለተኛው ደግሞ getting thinner ይሆናል። ከሳ፣ ከሳ። ሌላው ጥላ ነው። ጥላ ብዙ ትርጉም አለው። አንደኛው ዣንጥላ ሊሆን ይችላል። ሁለተኛው ዶሮዋ እንቁላል ጥላ ሊሆን ይችላል፣ laying eggs። ሶስተኛው ራሷን ጥላ ይሆናል። ሌላኛው ደግሞ የዛፍ ጥላ ወይም shadow ይሆናል። Shadow፣ ራሷን ጥላ፣ እንቁላል ጥላ፣ ዣንጥላ፣ እነዚህ በሙሉ ጥላ የሚለው ትርጓሜ ያላቸው ጥላ። እሺ፣ ቀጥሎ ደግሞ የምናየው በራ ወይም በራ የሚል ይሆናል። አንደኛው መብራቱ በራ፣ the light is on። ሁለተኛው ደግሞ the man is በራ፣ he's bald የሚል ትርጓሜ ይኖረዋል። በራ፣ the light is on፣ በራ ራሰ በራ ነው፣ ሰውየው ራሰ በራ ነው ለማለት እንጠቀምበታለን። One is the light is on and the other one is bald. Next, let's see ጠራ። ጠራ፣ ሰውየው ስብሰባ ጠራ፣ ስልኩ ጠራ፣ ውሃው ጠራ። እነዚህ በሙሉ የምታያቸው ጠራ የሚል ትርጓሜ ያላቸው። ጠራ፣ ስብሰባ ጠራ፣ ውሃው ጠራ፣ ወይም ስልኩ ጠራ። When phone is ringing, the water is getting clean, and the guy is calling for a meeting. ጠራ። ቀጥሎ የምናየው ደግሞ ዋና ወይም ዋና የሚለው። ዋና አስተዳዳሪው the administrator ወይም ዋና swimming የሚል ትርጓሜ ይኖረዋል። Swimming and administrator, main administrator። ዋና፣ ዋና፣ ዋና ስራ አስኪያጁ። ቀጥሎ ደግሞ የምናየው ጠቦት ይሆናል። ጃኬቱ እኮ ጠቦት ነበር። ጠቦት፣ lamb። His jacket is too small. His jacket was too small. ጃኬቱ ጠቦት ነበር። ጠቦት፣ lamb። ቀጥሎ የምንመለከተው ስጋ ይሆናል። ስጋ አንደኛው meat ሲሆን ሁለተኛው ደግሞ family፣ kin፣ ዘመድ የሚለው ነው። Meat and kin። ስጋ ዘመድ ነው። አንደኛው ስጋ is meat። ስጋ፣ kin፣ ዘመድ። አገባ። ቀጥሎ የምንመለከተው አገባ ነው። አንደኛው ለጎል ነው፣ ጎል አገባ እንላለን። ጎል አገባ። ሌላኛው ደግሞ ሚስት አገባ እንላለን። ሚስት አገባ ወይም ጎል አገባ። He got married. አገባ። He scored a goal. ጎል አገባ። He scored a goal and he got married. What does it mean? አገባ፣ አገባ። Next የምንመለከተው እስካሁን የተማርናቸውን በሙሉ መከለስ ነው። ምን ምን ተማርን ዛሬ? ጠላ፣ በላ፣ ቆላ፣ ጥላ፣ ዋና፣ ዋና፣ ጠና፣ ቀና፣ ገና፣ ገና፣ ለጋ፣ ለጋ፣ ጠራ፣ ጠራ፣ በራ፣ በራ፣ ቀራ፣ ቀራ፣ ስጋ፣ ስጋ፣ ወጥ፣ ወጥ፣ አለ፣ አለ፣ ከሳ፣ ከሳ፣ ፍቺ፣ ፍቺ፣ አለች፣ አለች፣ ጠቦት፣ ጠቦት፣ አገባ፣ አገባ፣ አረረ፣ አረረ፣ ፈለግ፣ ፈለገ፣ ፈለገ፣ በራሪ፣ በራሪ፣ ተማሪ፣ ተማሪ፣ ደረቀ፣ ደረቀ፣ አደረቀ፣ አደረቀ። So አንዳንዶቹ በማጥበቅና በማላላት ሲሆን ሁለት አይነት ትርጉም ወይም ከዛ በላይ የሚሰጣችሁ፣ አንዳንዱ ደግሞ ራሱ አንዱ ቃሉ ሁለትና ከዛ በላይ ትርጉም አለው ማለት ነው። ለምሳሌ እዚህ ውስጥ ያላየናቸው ዛሬ ፍቺ የሚለው አንደኛው የሕግ ፍቺ ሲሆን ሌላኛው ባልና ሚስት ሲፋቱ ፍቺ ያለ ማለት ነው። ሌላኛው ቀና እና ቀና፣ አንደኛው jealousy ሲሆን ሌላኛው ደግሞ ቀና raise his hand ማለት ነው። His head፣ አንገቱን ቀና አደረገ እንላለን። ሌላው ቀራ እና ጠራ፣ አንደኛው የሙስሊሞችን መጽሐፍ ማንበብ ሲሆን ሌላኛው ደግሞ ሳይመጣ ሲቀር didn't show up የሚል ትርጓሜ ይኖረዋል ማለት ነው። አረረ ለወጥ አረረ ይሆናል፣ ለሰውም ተናደደ የሚል ይሆናል ማለት ነው። አረረ። ደረቀ አንደኛው ለእንጀራ፣ ለአንዳንድ ነገሮች፣ ለልብስ ደረቀ ካልን፣ ሰው ደግሞ ደረቀ ካልን ክችች አለ እንደማለት ነው። አደረቀ ማለት አናደደ ሊሆን ይችላል። ይሄ ልጅ አደረቀ ካለ አናደደኝ ሊሆን ይችላል። ሌላው ደግሞ ልብሱን አደረቀ ሊሆን ይችላል ማለት ነው። ጥያቄ ካላችሁ አሳውቁን። እንግዲህ የዛሬ ትምህርት በዚህ ይጠናቀቃል። Practice አድርጓቸው። እናንተም ሀሳብ ካላችሁ ላኩ። We'll try to say it to everybody. Thank you.